ለቁጣ የዘገየ ምሕረት ለዘላለም ከትውልድ ትውልድ የሚያልፍ ነው ታማኝነት።
አንድ ሴት አለሽ በእግዚአብሔር ፊት በጣም እያለቀሽ ያለሽ፣ specially ስለ ባልሽ መሳይ የምትባይ ሴት፣ ባልሽ ሹፌር፣ የባልሽ መልክ ጥቁር፣ ለሀገሩ እንግዳ ነሽ እ ለሀገሩ እንግዳ ነሽ። ስምሽ መሳይ ነው። ግን ከኔ ጋር እነዚህ ላሉ አገልጋዮች ምናምን ምናምን አንድ ያወራሽው ነገር አለ። እግዚአብሔር ጸሎትሽና ጩኸትሽን ሰምቼዋለሁ አለኝ። እሺ፣ በሱ ላይ የተነጣጠረ የሞት መንፈስ ነው። እግዚአብሔር ጩኸትሽን ሰምቼዋለሁ አለኝ። ይኸውልህ አንደኛ አንተን በመኪና አደጋ ሊገል ምንድን ነው የምትሰራው አንተ? ሹፌር ነህ። እስቲ አልሞትም በል እስቲ።
አልሞትም።
እስቲ እጆቻችሁን ዘርጉና የሞት መንፈስ ተሰበረ በሉ እስቲ። ድገሙና በሉ እስቲ። በኃይል በሉ እስቲ። በኃይል በሉ እስቲ። እስቲ አልሞትም በህይወት እኖራለሁ በል እስቲ።
አልሞትም፣ በሕይወት እኖራለሁ።
ሌላው ደግሞ የጠላት ትጋት ልንገርሽ፣ እናንተን ኑ ትዳራችሁን ሊበትን ነው የሚፈልገው ጠላት። ትዳራችሁን ሊበትን ነው የሚፈልገው። ብዙ ጊዜ ቋንቋችሁን ይደበላልቀዋል። በአንቺ ጸሎትና ጩኸት ነው እሱ ወደ ብርሃን የመጣው። አንድ በል እስቲ፣ ሁለት በል እስቲ፣ ግማሽ በል እስቲ።
አንድ፣ ሁለት፣ ግማሽ፣
ጌታን ካገኘ ምን ያክል ጊዜ ሆኗል?
2 ዓመት፣ 2 ዓመት ከግማሽ።
2 ዓመት ከግማሽ።
ዋ
ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ አረካ ያለው ይህ ማንነቴ።
በአንተ ቤተሰብ ዙሪያ ላይ ነፍሰ ገዳይና የእብደት መንፈስ አያለው። ይሄ ነፍሰ ገዳይና የእብደት መንፈስ አያለው። አብዛኞቹ ጠቅላላ ያሉት በጨለማ ነው። ከእሱ ጋር ትተዋወቃላችሁ? ና ወዲህ ትተዋወቃላችሁ? ታውቀዋለህ? የአንተን ቤተሰቦች ያውቃቸዋል። እንዳለ የእሱን ፋይል ቤተሰብ ወደ አንተ አምጥቻለሁ በኢየሱስ።
አሜን አሜን። አባት ሻላላ ባራሻ አቻሜ
እህቴ ናት፣ እህቴ ናት፣
እህቴ።
ጮክ ብለህ ተናገር።
እህቴ ናት። ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ
እሺ ቆይ፣ ይህ የሚመጣው ምን ዓመት ተብሎ ነው የሚጠራው? አይደለም። ከአሮጌ ምን ይባላል? ስምህ ማን ነው?
አዲስ።
ያነሳል ሰው ከወደቀበት ያነሳል አለው ያነሳል አይጥልም አይተውም ያነሳል ለዘላለም ያነሳል ሰው ከወደቀበት ያነሳል አለው ቸርነት።
አባቴ፣ በእስራት ውስጥ ያሉ፣ በጨለማ ውስጥ ያሉ ሰዎችን እያየሁ ነው።
እውነት ነው። አሁን አልኩ እኮ አሁን እኔ ራሱ አየኋቸው ጠቅላላ።
እስቲ ይህንን family ደግሞ በእብደትና በሞት ሊቀጣ የተነሳ የመንፈስ አሰራር ነው በቤታቸው ላይ ማየው። ብዙ ስም ያለው የሺ
እህቴ ናት፣
ሜሮ Wow.
እህቴ ናት።
ያነሳል ሰው ከወደቀ ያነሳል አለው ምሕረት አይጥልም አይተውም።
ይኸው እንደ እግዚአብሔር ሐዋርያ ቃል ላውጣባችሁ፣ ብዙ የማያምኑ ቤተሰቦቻችሁ በ2011 ወደ ጌታ ይመለሳሉ። ወደ ጌታ ይመለሳሉ። ወደ ጌታ ይመለሳሉ። ስማ፣ ቁጭ በሉ። ይኸውልሽ አንድ የተተከለ ነገር ሲያድግ ምን ሆነ ነው የሚባለው?
አልተተከለም።
አይደለም። የተተከለ ነገር ሲያድግ ምን ተብሎ ይባላል?
Wow.
የአባትህ ስም ማን ነው?
በቀለ።
Wow.
በአንተ አልኩኝ ኮራ ኮራ ወጣው ትልቁን ተራራ ሁሉን ለጉልበት ጥዬ አንተ ለመዘመር።
ቀጥል፣ መልእክት ካለ።
ስማ ያለው አሁን አስቲ
እህቴ ናት፣
እህትና ትርሲ
እህቴ ናት።
ይኸው በመስከረም 17 የምን በዓል ነው የሚከበረው?
መስቀል መስቀል።
ከትጨምርበታለህ። የአያትህ ስም ማን ነው?
ገብረ መስቀል።
ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ ግራ ይገባ።
እቺ ልጃችሁ ናት። Mic ውሰድልኝ። እሷ ጋር ህፃኗ ጋር ተመሳሳይ አይነት ብርሃን ነው ሁለቱ ላይ ማየው። ስምሽ ማን ነው?
ረዴት።
ስሟ ማን ነው?
ዋ
ይሄ ነው የኔ ጌታ፣ ይሄ ነው አባቴ የምለው፣ ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት። ይሄ ነው የኔ ጌታ፣ ይሄ
አሁን ምን ይሆናሉ? ስም ጠራ። ምን ይሆናሉ እነዚህ ሰዎች?
ሌላም ሌላም ወንዶችን እያየሁ ነው ያለው። ብርሃኑ አብይ
ወንድሜ ነው። የሱ ወንድም ነው አብይ።
አብይ የኔ ወንድም።
ያንተ ወንድም ነው። እሷ ጋር የኔ ወንድም አሸናፊ የሚባል አለኝ። የአባቴ ስም ማን ነው?
አሸናፊ።
የአያትሽ ደግሞ መንግስቴ ነው።
ዋ
መንግስቱ።
ባንተ አልኩኝ ኮራ ኮራ፣ ወጣው ትልቁን ተራራ፣ ሁሉን ለጉልበት ጥዬ ላንተ ለመዘመር ታድዬ ውስጤ ጋር ስናገር ያንተን ምስጋና ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ አምላኬ ክበር።
አሁን አንድ እህትህን ሊያሳብዳት ሕክምና ላይ ነው ያለችው።
እውነት ነው፣ እውነት ነው፣ እውነት ነው፣
አይምሯን አሳብዷታል። ወደ አዲስ አበባ ከተማ ገብቼ ጦር ኃይሎች ሆስፒታል ውስጥ ይኸውልህ፣ የሚገርም ነው። ጭንቅላቷ አብዶ ያለው በናዝሬቱ በኢየሱስ ስም የእብደት መንፈስ ከእሷ ላይ የተነቀለ ይሆን፣ የተነቀለ ይሆን፣ የተነቀለ ይሆን። እችን እህትን ገዳም ምን ምን በየቦታው አሽከርክረዋታል። እንዳለ ቤተሰቦች በሙሉ የኦርቶዶክስ እምነት ተከታዮች ናቸው ይባላል እንጂ አደገኛ የጨለማ ስርዓት ውስጥ ያሉ ናቸው።
እውነት ነው።
በእምነት ምክንያት ፈጽሞ አንተን አግልለው ነው ማየው። ለአንተ ያለች ከእግዚአብሔር በታች ባለቤት ናት አለ። ማንም ሰው የለም። ሁሉም አንተን አግልለው ነው ማየው። እያንዳንዳቸውን እግዚአብሔር ወደ ብርሃን አመጣቸዋለሁ። ከእያንዳንዳቸው ላይ ቀንበር እሰብራለሁ አለ። ደግሞ አትሞትም፣ በሕይወት ትኖራለህ አለ። ተቀጣሪ ብቻ ሆነ ዕድሜ ዘመን አያልቅም አለ። አንተ የራስህን ነገር አሳልፌ እሰጣለሁ አለ። መባረክን እባርካለሁ አለ። ገና ይኸውላችሁ አንድ ሴትና ሁለት ወንድ ጭማሪ እሰጣችኋለሁ አለ። ከዚህ ቀን ጀምሮ ታሪካችሁን እቀይራለሁ አለ።